ዛሬ በስምማ ልወጣጠር ነው። እሺ፣ የት ቤተ እምነት እህቴ? ታንጉትሽ።
እኔ ይቅርታ ከየትም አይደለሁም፣ ግን የሆነ ጥያቄ እየጠየቅኩኝ ባለፈው አንድ መምህር ትልቅ ጥያቄ መልሰውልኝ የኦርቶዶክስን ትምህርት መማር ጀምሬ ነበረ እና ስማቸው እንዲያውም ጠፋ፣ ዶክተር መምህር በረከት የሚባሉ አባት መምህር ማለት ነው። ግን ይቅርታ ከልሳን ጋር የተያዘ አይደለም ጥያቄ።
እኮ አይ ምንም አይደለውም ስትይ አሁን ላይ ምን ላይ ነው?
የትም ቤተ እምነት ላይ እንትን አይደለም ማለት ህብረት አላደርግም ነበረ እና አጋጣሚ የእናንተን ብዙን ጊዜ እዚህ ቲክቶክ ላይ ምናምን ነገር እንትን የምታስተምሩት ምናምን ነገር አየሁኝና እየተማርኩኝ ቆይቼ አሁን የሆነ ቦታ ላይ ህብረት ላድርግ አልኩኝና ፕሮቴስታንቶች ጋር ሄጄ ስጠይቅ መልስ ሊሰጡኝ አልፈለጉም። ቁጭ ብለሽ መጽሐፍ ቅዱስ አንብቢ ያሉኝ። ከዛ እሺ አልኩኝና መጥቼ ደግሞ መምህር በረከትን ጠየቅኳቸው። እሳቸው ጥሩ ትምህርት ሰጥተውኝ ነበረ እና ስለዚህ በቃ ኦርቶዶክስ ናት ትክክለኛ ምናምን ብዬ መጽሐፍ ቅዱስንም ማንበብ ጀምሬ ወደ አንድ ቤተክርስቲያንም ሄጄ የሆኑ ትምህርቶች ምናምን የምማርበትንና ንስሐ ገብቼ የምጠመቅበትን ሁኔታ እየሄድኩ ሳለ ትላንትና አንድ ሙስሊም ሰውዬ የሆነ ጥቅስ ሲልክልኝ ደግሞ ትንሽ ተረበሽኩኝና ድንገት ዮሐድ ስላለ ዮሐድ ከመለሰልኝ ብዬ ነው። ከይቅርታ ጋር እንትን ካለ የማይሆን ከሆነ መውረድ እችላለሁ፣ ችግር የለም።
ለምን ለመዳን የመጣች ነፍስን እንዴት ውረጂ ሂጂ ከዚህ ይባላል? አንዳንድ ጊዜ መጽሐፍ ቅዱስ አንበቢ ሳይሆንም ቆመሽም ድንገት ጊዜ ካለሽ አንበቢ መጽሐፍ ቅዱስ።
እሺ፣ አመሰግናለሁ።
ዮሐድ ይቀጥል።
እሺ እህታችን፣ እሺ ቀጥይ።
አዎ፣ ማለት አሁን ስልኬ በ message ነበር ማለት የዛኔ መምህር በረከትን ትክክለኛዋ ቤተክርስቲያን የቷ ናት እና ህብረት ማድረግ ፈልጋለሁ ብዬ ነበር የጠየኳቸው። እሳቸው በጣም ደስ የሚል ምላሽ ነበር የሰጡኝ። ከዛ ኋላ ላይ እሺ ብዬ ያው እኔ የምኖረው ከሀገር ውጭ ነበረ እና እሁድ እሁድ ቀን ባለፈውን እሁድ ቤተክርስቲያን ሄጄ መማር እንደምፈልግ፣ መጠመቅ እንደምፈልግ፣ ወደዚች ቤተክርስቲያን መጨመር እንደምፈልግ ምናምን ነገር ስነግራቸው እሺ ብለውኝ accept አድርገው በ online በ Zoom ምናምን የምማረውንም ትምህርቶች ማወቅ የሚገባኝ ምናምን እንትን ብለውኝ ትላንት አንድ ወንድሜ ስልኬን እንትን ማድረግ ከበደኝ እንጂ ድንገት እናንተ ካስታወሳችሁት ስለ የወንድ ልጅ ብልት የተጻፈበት መጽሐፍ ቅዱስ ላይ አለ። ድንገት ካስታወሳችሁት እናንተ፣ እኔ ያው እውቀቱ እንዳለኝ ነግሬያችኋለሁ። ገና እየተማርኩ ያለው ነኝ እና ማታውን ሙሉ እየረበሸኝ ስላደረ ነው። ግብረ ሰዶምን እኮ እንትን ያደርጋል፣ ይኸው የወንድ ልጅ ብልት እንደዚህ እንደዚህ ተብሎ እኮ የተጻፈበት ቦታ አለ ምናምን ነገር አለኝ እና እንትኑንም ጥቅሱንም ምኑንም ልኮልኝ ነበር። ስልኬን እንትን ካረኩት እወጣለሁኝ ብዬ ነው። ድንገት ቦታውን ታውቁታላችሁ እናንተ ብዬ ነው። ያቺን part እንድታስረዱኝ ነበር።
Okay፣ እሺ። አንዳንዴ ያ እሺ፣ መጀመሪያ እሺ፣ እንትኑ ክፍሉ I think ዘዳግም 23 ላይ መሰለኝ አይደል? ክፍሉ እንትን የሚሉሽ እና እኔ I don't know።
ካነበብከው አስታውሰዋለሁ።
እሺ፣ እንዲህ ይላል። Actually እኛ ጋር ያለው መጽሐፍ የሚለውን እንዲህ ላሳይሽና more እነሱ ስለሆነ የሆነ የሚያነሱት ክፍል ይሄንን ነው። ቆይ እስኪ ይሄ ነገር ይታያል እንዴ? ቆይ ይታይሻል?
ትንሽ ደብዝዛል እንጂ ይታያል።
እናንተ ሀገር ማብራት የለም እንዴ? ዮሐድ፣ እኛ ጋር እኮ አዲስ አበባ ማብራት
አለ፣ ግን እንደዚህ ሲሆን ይጨልማል አይነት ነገር።
ነው እንዴ? እኛ ጋር አዲስ አበባ ማብራት አለ።
ኧረ እባክህ ኧረ በለው፣ ቆይ ቆይ፣ ምንድን ነው እያልከን ያለው ወንድማችን? ይኸው ይታያል እኮ፣ እንደዚህ አድርጌ እኮ እችላለሁ በነገራችን ላይ። እሺ ቆይ ጥራ፣ ይኸው አሁን ይታያል።
Yeah፣ አዎ።
እሺ፣ እዚህ ጋር
ልክ ነህ።
ምዕራፍ 23 የተቀጠቀጠ፣ አሁን ፍሬ ዘሩ የተቀጠቀጠ፣ እሺ፣ አባለ ዘሩም የተቆረጠ ወደ እግዚአብሔር ቤት አይግባ።
ፍሬዘሩ እውነትን ነው።
Okay። ዲቃላ ወደ እግዚአብሔር ቤት አይግባ ነው የሚለው። ይሄ አሁን እንዴት አባለ ዘሩ የተቀጠቀጠ ይላል? እንዴት?
ስላገኘ ነው ማለት ነው።
ካመነ በኋላም ከተጠመቀም በኋላም እኮ ኃጢአት ሊሰራ ይችላል ሰው።
አይ፣ የመጀመሪያ እንጂ መጀመሪያ ከማመኑ በፊት ከሰራው ኃጢአት በሙሉ የሚታጠበው ክርስቶስ ይቅር የሚለው ኃጢአቱን የኃጢአት ስርየቱን የሚያገኘው እንዳመነ በእምነቱ ብቻ ነው ወይስ አምኖ ሲጠመቅ ነው?
ሲያምን ነው።
ስለዚህ እንዳመነ ወዲያውኑ የኃጢአት ስርየት ያገኛል ነው።
አዎ።
ስለዚህ የሚጠመቀው የኃጢአት ስርየት ለማግኘት ሳይሆን የኃጢአት ስርየት ስላገኘ ነው ብለህ ነው የምታምነው?
ካመነ በኋላ ሳይጠመቅ መቆየት የለበትም እኮ ያ ሰው። ያ ሰው እንዳመነ ቢሞት ራሱ ኃጢአት የለበትም።
እሺ ግን ገባኝ። አይ፣ ካመነማ እኮ ትምህርት ይማራል ምናምን ምናምን ብለህ ነበረ።
ሊያስተላልፍ የፈለገው እግዚአብሔር ምንድን ነው? ዋና መልእክቱ የዚህ ክፍል ምንድን ነው ነው? አሁን እዚህ ጋር ሁለት ነገሮች ተጽፈዋል። ምን ፍሬ ዘሩ የተቀጠቀጠና አባለ ዘሩ የተቆረጠ ይላል። ወደ እግዚአብሔር ጉባኤ አይግባ የተባለው ለምንድን ነው? በዛን ሰዓት በአሂዛብ ልማድ ማለት ነው። ይሄ በብሉይ ኪዳን የነበረ ስርዓት ነው፣ ወይም ደግሞ የታዘዘ ትእዛዝ ነው። ምንድን ነው የሚለው? በብሉይ ኪዳን ምን ያደርጋሉ? አሂዛብ የሆኑ ከእስራኤል ውጭ ያሉ ሰዎች ማለት ነው፣ ፍጥረታት ምን ያደርጋሉ? የጣዖት አገልጋይ ሆኖ ለመሾም ሲሉ ምን ያደርጋሉ? እኛ ከአሁን በኋላ ጣዖትን ለማገልገል ወስነናል ሲሉ ምን ያደርጓቸዋል? ፍሬያቸውን ልክ እንደ እንስሳት ማለት ነው ይቀጠቅጧቸዋል። Okay፣ ምን እንዳያደርጉ፣ ስሜታቸው እንዳይነሳ ምናምን በቃ የጣዖት አገልጋዮች ብቻ ሆነው እንዲኖሩ ማለት እና እንትናቸው ደግሞ ብልታቸውን ደግሞ ይቆርጧቸዋል ማለት ወይ ፍሬያቸውን ይቀጠቅጧቸዋል፣ ወይ ከዛ ደግሞ ብልታቸውን ደግሞ ይቆርጧቸዋል ማለት ነው። ስለዚህ ምን አለ እግዚአብሔር አምላክ? Okay፣ እንዲህ ብለው ለጣዖት አገልግሎት ራሳቸውን እንደዚህ ያደረጉ አካላት ምን ይሁኑ? ወደ እግዚአብሔር ጉባኤ አይግቡ። ምክንያቱ ለጣዖት አገልግሎት ራሳችንን አካላችንን አሳልፈን ሰጥተናል ያሉ አካላት ስለሆኑ ማለት ነው። Okay፣ እነዚህ ለእግዚአብሔር አገልግሎት ወደ እግዚአብሔር አገልግሎት መግባት የለባቸውም እያለ ነው እግዚአብሔር። ምክንያቱ እነሱ ለማን የተሾሙት? ለጣዖት ማለት ነው። ለጣዖት የተሾሙ ናቸውና፣ ስለዚህ ለጣዖት የተሾሙ ለእግዚአብሔር ጉባኤ ለእግዚአብሔር ቤት አገልጋዮች ሊሆኑ አይገባም አለ እግዚአብሔር። ወይ እዚህ ጋር ምንድነው ጥያቄ? ጥያቄ የሚፈጥረው ምንድን ነው? Okay፣ የጣዖት አገልጋይም የእግዚአብሔር አገልጋይም ይሁኑ ነው? አይቻልም። እንደዛ መሆን አይቻልም። ከዚህ አንጻር እግዚአብሔር አምላክ ትእዛዙ ሕጉን ሰጥቷል። በተፈጥሮ ወይም ደግሞ እንደዚህ የሆኑ ስልብ ምናምን የሆኑትን ግን እያለ አይደለም። እንደዛ ቢሆን ኖሮ ትንቢተ ኢሳይያስ I think 64 ላይ ነው ጥቅሱን የምታስታው 64 አይደል? Okay፣ ሰንበታቴን ለሚያከብሩ ትእዛዛቴን ለሚጠብቁ okay ጃንደረቦች በቤቴና በቅጥሬ የማይጠፋ የዘላለም ስምን እሰጣችኋለሁ ብሎ እግዚአብሔር አምላክ ተናግሯል። በቤቴና በቅጥሬ የማይጠፋ የምን የዘላለምን ስም፣ እንደው ዝም ብሎ ጊዜያዊ ስም አይደለም። እነሱ አሁን ጃንደረባዎች ሆነዋል በተፈጥሮ ማለት ነው። ልጆች ምናምን የላቸውም። ልጅ ምናምን አለመኖራቸው መታሰቢያቸው እንዲጠፋ ግን ምን አላረግም አለ እግዚአብሔር፣ አልተዋቸውም አለ። ጭራሽ በቤቴና በቅጥሬ የማይጠፋ የዘላለምን ስም ነው የምሰጣቸው አለ። ሰው ከዚህ አንጻር እየተናገረ ነው እህታችን። ምናልባት መልሼው ከሆነ ሀሳቡ።
እሺ አመሰግናለሁ። አይ ያው እንግዲህ እኔ ምኑንም አላውቀውም። እሱ እንዲያውም ቀጥታ ቃሉን ምናምን ነገር ጽፎ ስለላከልኝ እንዲያው ያለውን ለራሱ አልመሰለኝም እና እንትኑን ትክክለኛ የጥቅሱን ቦታ ደግሞ ንገረኝ ስለው ያቺ part ቷን ብቻ ይሄ ይላል እኮ መጽሐፉ ለምን ይቅርብሽ ምናምን ነገር ሲለኝ ስለ እንትን ስላልኩኝ ነው የጠየኩ። እና ደግሞ plus በተጨማሪ መባጽዮን እኮ ከንፈር የሚስም ምናምን ነገር አለኝ። I think መጽሐፍ ቅዱስ ላይ ነው ያለው ወይስ ምናምን ነገር ስለው የሆነ ሌላ መጽሐፎች አሉ፣ እነዚህ አርጋኖ ማርያም ምናምን የሚሉትን መጽሐፎችን ነበረ share እያደረገ ይሄ እንደዚህ ያለበት፣ ይሄ እንደዚህ ያለበት ሲለኝ የነበረው ማለት ነው። እና I think አሁን block አድርጌ ሙሉ በሙሉ አቁሜያለሁ ማውራቱም ማለት ነው። Because of ማለት እኔን የሚያንጸኝ ምን እኔን መመለስ የሚፈልግ ከሆነ የሰውን ስህተት ነግሮኝ ሳይሆን የእሱን ትክክለኛ አስተምሮት ቢነግረኝ well አሪፍ ነበር። ግን የአንዱን እንትን ብቻ ዝም ብሎ እየነገረኝ አሁን እፎይ የሚባለው ደግሞ ስለ ሙስሊሞች ብዙ ነገር ሲናገር ደግሞ እናያለን እና ያ መሆኑ ትንሽ ስላልተመቸኝ block አድርጌ አቁሜያለሁ። እና እነዚህ ከመጽሐፍት ረገድስ አርጋኖ ማርያም እና ገድለ መባጽዮን ነው I think እንደዛ ነው ያለኝ እና ከንፈር የሚስምበት ቦታ የተጻፈበት አለ እኮ የማርያምን፣ ይሄ ደግሞ ሌላ ነገርን እኮ ነው የሚያሳየው ምናምን ሲለኝ፣ አይ እኔ እንደዚህ እንደዚህ ብዬ መልስ ላንተ ከምሰጥ ብዬ እሱን ብሎ ካረኩትና እናንተን ጠይቂያችሁ ከእናንተ ብማር ይሻላል ከሚል ነገር ነው። ይቅርታ ግን መስመራችሁን ማስወጥቻችሁ ከሆነ እቺን ደግሞ ከቻልክ ብትመልስልኝ።
እሺ፣ ያ እንደዛ ማድረግሽ ጥሩ ነው። አንዳንዴ በመሰረተ እምነት ወይም ደግሞ በመጽሐፍ በቤተ ክርስቲያኗ የሃይማኖት መጻሕፍት ላይ መወያየት ወይም ደግሞ መመለስ ወይም ደግሞ ጥፋት ማግኘት ምናምን ሲያቅታቸው ወዴት ደግሞ ይሄዳሉ? ወደ ገድላት፣ ድርሳናት ምናምን ይሄዱና አንዳንድ ማለት ሀሳቡ ወደ ራሳቸው ፍላጎትና ወደ ራሳቸው መረዳት ቀይረው ለውጠው ሰዎችን ለማሳሳት ይሞክራሉ። አሁን ልክ ይሄንን ምንድነው እንደዚህ የሆነች በሆነ ነገር ቆርጠው ሀሳቡን አይደለም የሚያሳዩት ለሰው ማለት ነው። Okay፣ እንዲህ የሚል ቃል አለ እኮ ምናምን ብለው ለማሳየት ነው የሚሞክሩት ማለት ነው። ብዙ ጊዜ መጀመሪያ እህቴ አንድ ሰው ለመዳን ወይም ደግሞ ድህነትን ለማግኘት የሚያስፈልገው መሰረተ ትምህርት ወይም ደግሞ ሃይማኖታዊ ትምህርቶች ናቸው። አሁን ገድላትና ድርሳናት ብዙ ጊዜም ተነጋግረናል። ለምንድን ነው የሚያስፈልጉት? ቅዱሳን ያደረጓቸውን ተጋድሎዎች ወይም ደግሞ እግዚአብሔር ለሰጣቸው ሕይወት ወይም ደግሞ ክርስቶስ ለከፈለላቸው ዋጋ እነሱ ምን አይነት ተጋድሎ ተጋደሉ የሚለውን ከሕይወታቸው እንድንማርባቸው፣ ከእነሱ ሕይወት ተምረን ደግሞ ክርስቶስን ወደ መምሰል፣ ክርስቶስን ወደ መውደድ ሕይወት እንድናድግ የተጻፉ ናቸው መጻሕፍቶቹ ማለት ነው። ገድላትና ድርሳናት ዋና ዓላማቸው የሃይማኖታችን ጀማሪና ፈጻሚ የሆነው ክርስቶስን okay በምን ያክል ትጋትና በምን ያክል መጋደል መከተል እንዳለብን ከአባቶች ለመማር ነው የሚጠቅሙን ገድላትና ድርሳናት ማለት። ከዛ በኋላ ደግሞ የዛ ቅዱስ አባት ጸሎቱ okay ምልጃው ያግዘናል፣ ይረዳናል። ይሄ ነው ዋናው የገድላትና የድርሳናት ዓላማው ማለት። ከዚህ በዘለለ ግን ሰውን ከሃይማኖት ወደ ሃይማኖት ከመምራት ይልቅ ከሃይማኖት ግን ሊያስወጡ ምክንያት ሊሆኑ በፍጹም አይችሉም። በፍጹም ሊሆኑ አይችሉም። Okay፣ በፍጹም ሊሆኑ አይችሉም። So አንድ ሰው ገድል አመጣ፣ ድርሳን አመጣ፣ መጀመሪያ ክርስቲያናዊ mindset ያስፈልጋል። አሁን እነሱ ነገሮችን ለምሳሌ እሺ በጉራጌ ክልል ለምሳሌ አሁን ያሉት ቃል በቃል እንኳን ተጽፎ ቢገኝ፣ ለምሳሌ በጉራጌ ክልል still አሁን ሰው ሰላም ሲባባል ሴት ከሴት ወንድ ከወንድ አፍ ለአፍ ነው የሚሳሳመው። ይሄ ብቻ አይደለም። በገጠር የኢትዮጵያ ክልል አገሮች ምናምን ጭምር ባህላዊ ሰላምታቸው አፍ ለአፍ መሳሳም ነው። መሳሳሞች አሉ። አፍ ለአፍ ለመሳሳም ማለት ውጮችም still አለ። Okay፣ ወደ ውጮችም አፍ ለአፍ መሳሳም እንደ ሰላምታ የሚቆጠሩ በጣም ብዙ ባህሎች አሉ። አሁን እነሱ ጋር ሄደ okay ግብረ ሰዶም እያስፋፋችሁ ነው ምናምን ልትላቸው ነው። ጭራሽ ስለ ግብረ ሰዶም ራሱ idea ውና know-how የላቸው፣ ሀሳቡ ራሱ የለም። Okay፣ ጭራሽ ሀሳቡ የለም እነሱ ጋር ሀሳቡ ጭራሽ ግብረ ሰዶም ምናምን በዚህ በስጋዊ ፍላጎት ምናምን ጭራሽ አያስቡትም። በቃ ሰላምታቸው ነው፣ ፍቅራቸው መግለጫቸው ነው። በቃ ሰላም ሲባባል ሰው እስከ ቅርቡ ድረስ አሁን ይሄ ተመሳሳይ ጾታ ግንኙነት እስኪጀመር ድረስ ራሱ normal በከተማ ጉንጭ ለጉንጭ ወንድ ለወንድ መሳሳም ራሱ normal ነበር አይደል? እዚሁ ራሱ okay። አሁን ጉንጭ ለጉንጭ ብትሳሳም ሰው ምናምን ሊል ይችላል። ወንድ ከወንድ እንደዛ ቢታይ ማለት አሁን ወደ ቱርክ ምናምን ወደ አረቦች ደግሞ he's normal ነገር ነው። Normal ነገር ሆኖ ታገኙታላችሁ። So እኛ ጋር ያለው መጥፎ ሀሳብና መረዳት okay ጭራሽ የሌሉት አካላት ላይ ወይም ደግሞ በእነሱ ዘንድ ጭራሽ ስለማይታወቅና ስለማይታሰብ ጉዳይ አምጥተህ ወስደህ መደንቀር ይህ ታሪካዊ መዛባትም decency ቅንነት ያጣው መረዳትም ነው የሚሆነው። Okay መረዳትም እና ይሄ homosexual ወይም ደግሞ ይሄ እንደዚህ አይነት እንቅስቃሴዎች አሁን አሁን ነው እየበዙ ጭራሽ እየታወቁ ምናምን የመጡት ራሱ እንጂ ኢትዮጵያ ላይ ራሱ እንደዚህ አይነት ነገር ጭራሽ አይታወቁም ነበር። አሁን ግን ይኸው ምንድነው ብዙ ሲነገር ምናምን ነገሮችም እየወጡ ምናምን መጡ አሁን ማለት ነው። ዞሮ ዞሮ ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው? ነገሮች ከባህል አንጻር okay፣ በዛ ሰዓት ከነበረ የሰላምታ አገላለጽ አንጻር እንደዚህ ተብለው ሊጻፉ የሚችሉ ነገሮች ሊኖሩ ይችላሉ። Okay፣ በዛን ሰዓት ከነበረው አውድ አንጻር ነው የምንመለከተው እንጂ okay አሁን ያለውን ሀሳብና አሁን የሚደረገውን ድርጊት ይዘን ወደ ኋላ ዘመን ጭራሽ ባልነበረበት፣ ጭራሽ በማይታሰብበት፣ ስለእነዚህ ጉዳዮች በማይታሰብበት፣ ጭራሽ ደግሞ ነውርና ግብረ ሰዶማዊ ተብሎ የሰዶምን ታሪክ የሚያስታውሰውን ያንን ድርጊት አስበው ነበረ ሲያደርጉት የነበረው ማለት በጣም ትልቅ ነውርና አጸያፊ ነገር ነው። አጸያፊ ነገር ነው። በአጭሩ ጠቅለል ስናደርገው ነገሩ okay አንድ ሰው የሚጠበቅበት ሃይማኖታዊ ትምህርቶች፣ ቤተ ክርስቲያን የምትቀበላቸው የዶግማ ትምህርቶች እሱ መቀበል የግድ ያስፈልገዋል። ከዛ ገድላትና ድርሳናት ደግሞ ሃይማኖትን ለማጽናት okay፣ በሃይማኖት ለመጠንከር okay ያግዙታል። ከዛ ውጪ ለጭንቅላታችን ለአእምሯችን የሚረብሸን የሚከብደን ከሆነ ግን okay የሚከብደን ከሆነ ግን ሳንነቅፍ አይ ይሄ በፍጹም ሊሆን አይችልም፣ ታሪኩ ሊደረግ አይችልም ብለን ተቃውመን ነቅፈን ሳይሆን በቃ ይሄ ለእኔ አይዋጥልኝም፣ ለእኔ ምንድነው አልተረዳኝም ብለን ያንን ነገር መተው እንችላለን። በቃ ግዴታ ያንን ካልተቀበልክ ድህነትን ታጣዋለህ የሚባል ትምህርት የለም በቤተ ክርስቲያናችን። እሺ፣ በገድላትና በድርሳናት ዙሪያ ያለው ጀነራል መረዳታችን ማለት ነው። Okay፣ ስለዚህ የሆነ መጽሐፍ አምጥቶ እንዲህ እንዲህ እኮ ይላል ካል ይበላ my brother ይበላ። Okay፣ ቢል ሃይማኖቴ ማለት ይሄን ባልቀበለው okay ሃይማኖቴ ባልቀበለው ሲባል ይሄ ትክክል አይደለም ምናምን ብሎ እየነቀፉ ሳይሆን ይሄ ለእኔ ለመቀበል ይከብደኛል ብል ይሄ ከሃይማኖት ያስወጣኛል ወይ ነው? አያስወጣም። ከሃይማኖት አያስወጣም። So ከዚህ አንጻር መጀመሪያ ሃይማኖት ላይ እናተኩር። መቀበል ግዴታ የሆነብን ነገር እናተኩር። ከዛ ሁሉም ነገር በዚህ በሃይማኖታዊ ትምህርታችን በዛ ነው የሚቃኙት ወይም ደግሞ በዛ ነው የሚዳኙት እንጂ በእነዚህ ሃይማኖታዊ ትምህርቶች አይዳኙ። በደንብ አስተውሉ። ብዙ ሰዎች ሃይማኖትን መርምረው ከዛ ገድላትና ድርሳናት እየመረመሩ ወይም ደግሞ እያነበቡ በበረከት በጸሎት እያደጉ ሲሄዱ okay በጣም ብዙ የሚያግዙ የሚረዱ ገድላት ድርሳናቶች አሉ። እነሱን ወደ ጸሎት ማድረግ ማንበብ ምናምን ያድጋል። ምንም ሃይማኖት ሳይኖረው ወይም ደግሞ በሃይማኖቱ ላይ የታመነ በአለት ላይ ሳይቆም ግን ቀጥታ ገድላትና ድርሳናት ያነብና ኦ ክርስትና ለካ ስህተት ነው እንዲህ ከየት ወዴት ነው? ከጣራ ነው እንዴ ቤት የሚጀመረው? ሲጀመር ሲሰራ እኮ ከጣራ ሳይሆን ቤት ሲጀመር ራሱ ከመሰረት ነው። መሰረቱ ደግሞ የቤተ ክርስቲያናችን መሰረቶች ደግሞ አምስቱ አዕማደ ምስጢር ናቸው። አምስቱ አዕማደ ምስጢር ወይም ደግሞ ሁልጊዜ የምንጸልየው የሃይማኖት ጸሎት የሚባል አለ አይደል? የሃይማኖት ጸሎት ሁሉም በፈጠረ በአንድ አምላክ እናምናለን ከሚለው ጀምሮ ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ በሙታንና በሕያዋን ላይ ለመፍረድ ዳግም ይመጣል እስከሚለው ድረስ ያለውን እሱ የሃይማኖታችን መሰረት ነው። Okay፣ እንትን ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ጥምቀት፣ ነገረ ቁርባን፣ ነገረ መልካም ስራ ወይም ደግሞ መልካም ስራ ከድህነት ጋር ያለውን ግንኙነት ሁሉ በዚህ የሃይማኖት ጸሎት ላይ ታቅፎ የተያዘ ነው። Okay፣ ታቅፎ የተያዘ ነው። ዋና መሰረታዊ ትምህርታችን ማለት ሰው ሁሉም ነገር በዚህ የመዳን ትምህርት ይመዘናል። So ከዛ አንጻር ልናየው ያስፈልጋል ለማለት ነው። ምናልባት አሁን እኔ በእስልምና ላይ ያሉ በጣም የሚያስነውሩ ምናምን ነገሮች አሁን ባሳይሽ okay ምናልባት እሱ ክርስቲያን ስለሆነ ነው ምናምን ስለምትይ ሙስሊሞች ጋር ሲመጡ okay አሁን ምናልባት ይህ ኀፍረተ ስጋው የተቀጠቀጠ ወይም ደግሞ የተቆረጠ ወደ እግዚአብሔር ጉባኤ አይግባ የሚለውን አስነበቡሽ። እኔ በጣም የሚገርመኝ እነሱ ጋር ደግሞ አንድ ሰው ካናደደሽ እና ካስቀየመሽ በተለይ በሃይማኖት ጉዳይ ካናደደሽ ምን ብለሽ መሳደብ ትችያለሽ ይላል። ይቅርታ ለቃሉ ማስረጃም በደንብ መክፈት እችላለሁ።
የአባትን ሀፍረተ ስጋ ንከስ ብለህ መሳደብ ትችላለህ ትችላለህ ተብሎ ቃል በቃል ይፈቀድላቸዋል። Okay፣ በእነሱ እንዲህ ብለህ መሳደብ ትችላለህ፣ ሰውየውን የአባትን ብልት ንከስ ብለህ። ብልት የሚለው ራሱ ይሄ figuratively እንደዚህ ለስለስ ባሉ ቃላቶች አትጠቀም፣ explicit በሆነ word ተጠቀም ተብለው የታዘዘበት ሐዲስ አለ። የነብያቸው ትእዛዝ አለ። Okay፣ ቢያናድዷችሁ ቢያስቀይሟችሁ እንዲህ ብላችሁ ስደቧቸው፣ እንዲህ ብላችሁ መሳደብ ትችላላችሁ ተብሎ የታዘዘበት ማለት ነው። እዚህ ክፍል ግን እንዲህ ያደረጉ ለጣዖት አገልግሎት ብለው ራሳቸውን ጃንደረባ ያደረጉ ስልብ ያደረጉ ሰዎች እግዚአብሔርን ማገልገል የሚገባበት ጉባኤ ውስጥ አይግቡ ነው የሚለው። ይሄ ደግሞ ትክክልም ነው። ጣዖት እያመለከ እግዚአብሔርን ማምለክ አይቻልም። ለሁለት ጌቶች መገዛት ስለማይቻል ነው። ከዚህ አንጻር የሚታይ ነው እህቴ ማለት ነው።
እሺ፣ በጣም ነው የማመሰግነው። እውነት ለመናገር አዎ ገድላትና ድርሳናት ላይ አሁን እንዳልከው አይነት ግንዛቤ ነው ያለኝ። Because ብዙ ጊዜ ስታወሩ ስለሰማሁኝ ማለት ነው። ያ የመባ ጽዮንም የተጻፈው እዛ ላይ እንደሆነ ነግሮኛል። ግን plus ደግሞ እሺ ሌላ ጥያቄ ልጠይቅህ። እሱን ተውና ማለት ስለ ገድላትና ድርሳናት ነክ ሆኖ I think ከኢትዮጵያ ማለት ኢትዮጵያውያን አይደሉም፣ የውጭ ዜጎች ናቸው እነዛ እንትኖች ለክርስቶስ ሲሉ የተጋደሉት። እኔ ከሰማዕቷ ከአርሴማ ታሪክ ውጭ የሌሎቹም ብዙም ስለማላቅ ነው እና ስለ ገብረ መንፈስ ቅዱስም ትንሽ አውቃለሁኝ። ግን የተቀሩት ሌሎቹ ማለት ከውጭ ሀገር ያሉ ናቸው ማለት በዛ ሀገር ስታንዳርድ በሰዓቱ በነበረው ሁኔታ እንትን የሚባሉ ናቸው ነው ወይስ still ነው ኢትዮጵያውያን ናቸው? ያ ትንሽ አንዳንዴ ግራ ይገባኛል። እና መጠቀም አለመጠቀሙ አንተ እንዳልከው ልክ ነው። በቃ እንደዚህ በአካልም የማገኛቸው ሰዎችም እንደዛ ነው ያሉኝ። እኔ አሁን አንዷ ቤቴ ገድል የለም ግን በቃ አሁን ሰማዕቷ አርሴማ ምናምናም ነገር ብላኝ የሆነ ታሪኮች ምናምን ነገር ነግራኛለች። በመጽሐፍ ቅዱስ ላይ ራሱ ቅዱሳን ተብለው የተሰየሙትን እንደዚህ ቤተክርስቲያን ለምን እንደዚህ ተባለ ምናምን ስላትም የመለሱልኝ ሰዎች አሉና አሁን እነዚህ ሰማዕታት የተባሉት ማለት ድንገት ከርዕሳችሁ ከወጣሁኝ ይቅርታ፣ ሰማዕታት የተባሉት ታሪኮ ገድላቸው ተጽፎ ኢትዮጵያ ውስጥ በእንትን ያሉ እነዚህ አባቶች or እነዚህ ቅዱሳን I think ኢትዮጵያውያን አይደሉም እና በዛ ሀገር በሰዓቱ በነበረው ሁኔታ ነው የተጻፈው ብዬ አስባለሁኝ። እና ይሄ ከኢትዮጵያዊነታችን ረገድ ጋር አልተያያዘም ሆኖ ይሁን ወይስ አሁን ከንፈር ለከንፈር መሳሳሙም or ሌላ ሌላ ነገሩ ማለት ነው። አቡነ ተክለ ሃይማኖትም ኢትዮጵያዊ ናቸው ማለት ግራ ስለሚገባኝ ነው ስለማላውቃቸው ነው። ይቅርታ እንግዲህ እንትን ካልኩኝ።
Okay፣ yeah፣ ያው ቅዱሳን በተለይ ክርስቲያኖች actually ሀገርም ይሄ ወይ
ይቅርታ፣ መጨረሻ ላይ አካባቢ ግን መሳሳም ምን ማለት እንደሆነ እኔ የእስላም ከእስላም ጋር ራሱ እንዴት እንደሚሳሳም ወንዱ ከወንዱ ጋር አንድ ቪዲዮ አለኝ። ከፈቀደች እሱም በኋላ አሳያታለሁ ከጥያቄዋ በኋላ።
Yeah, of course አለ። አረ እኔ እኮ እሱን ላለ ማለት እኛ የእነሱን ሳነካ መመለስ ስለምንችል እንጂ አሁን practically ያደርጉታል። ትክክል። ነብያቸውም actually ከወንድ ጋር ምናምን ሲሳሳም ምናምን አለ። እሱ ማሳየት ይቻላል። Okay፣ ግን okay እዚህ ጋር ላነሱት ሀሳብ ጭራሽ የእነሱን ማንሳት እነሱ የሚሳሳምበት ወይም ደግሞ መሐመድ ከወንድ ጋር የሚሳሳምበት reason እና አሁን ቆይ ነገረ አሁን ቅድም ለምሳሌ የመባጽዮንን ታሪክ አነሱ። ክርስቶስ በሕፃን ልጅ ተገልጦ መባጽዮንን ሳማቸው ይላል። እሺ፣ by the way አምላክ ነው ክርስቶስ። Okay፣ ፍጡር ብቻ ሰው ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው። So ፍጥረታቱን አባይነሽ mic ሽ ክፍት ነው። Mic ሽ ክፍት ነው። እሺ፣ so አሁን እኔ ጌታ ኢየሱስ ክርስቶስ የምርም ከንፈሮቼን ዳሶ ቢስመኝ ምን ያክል መባረክና መቀደስ ነው። Okay፣ mind ወይም ደግሞ በጣም በስጋዊ ምኞትና ፈቃድ በጣም ከወረድክና ከወደቅ ልታስብ የምችለው ምንድን ነው? የክርስቶስን አምላክነት፣ ክርስቶስ የሚሰጠን በረከት፣ ክርስቶስ የሚሰጠን አንደበት ሳይሆን የሚታይ ስጋዊ ሀሳብ፣ በስጋዊ ሀሳብ ስትዋጥ ልታስብ የምችለው ስጋዊ ነገር ነው። Okay፣ ስጋዊ ነገር ነው። አሁን ለምሳሌ አንድ እናት ሕፃን ልጇን ከንፈሩን ብትስመው አንድ በጣም በስጋዊ ፍላጎት የተነደፈ ሰው ከሆነ ቀጥታ ሊያስብ የሚችለው ስጋዊ መረዳት ወይም ደግሞ ስጋዊ ፈቃድ ሊሆን ይችላል። Okay፣ ወይም ደግሞ አንድ አባት ልጁን እንደዛ ሲስም ቢመለከት እንደዛ ሊያስብ ይችላል። Okay፣ አባትና ልጅ ራሱ ህፃን ልጅ አባቱ እንደዛ ቢያደርግ ሰው እንደዛ ሊያስብ ይችላል። Okay፣ ስጋዊ ግብረ ሰዶም ምናምን ለውጥ እንደዛ ብሎ ሊያስብ የሚችል ሰው አለ። እንደዛ የሚያስብ ከሆነ ይቅርታ አድርጉልኝ፣ ይሄ በሽታ እንጂ ጤንነት አይደለም። Okay፣ እናት ከልጇ የልጇን አፍ ስትስም okay እቺማ homo ብትሆን ነው ብሎ የሚያስብ ከሆነ ችግሩ ያለው by the way ሰውየው ጋር ጤንነቱ ነው check መደረግ ያለበት ማለት። So ስለ ክርስቶስ ከፍጡሩ ጋር ወይም ደግሞ በቅድስና በመታገል ስለ ክርስቶስ መከራ እየተቀበለ ስላለ ሰው ጋር ሳመው ተብሎ ከዛ በስጋዊ ግንኙነት መረዳት እኔ ከዚህ በላይ መዝቀጥና መውረድ አለ ብዬ አላስብም። እውነት ለመናገር እሱን ወደ ጎን እንተወውና አሁን ስላልሻቸው ቅዱሳን ራሱ ኢትዮጵያ ውስጥ ያሉ ብቻ ወይም ከውጭ ሀገር ብቻ ናቸው ወይስ ኢትዮጵያውያን አሉ ላልሽው ጥያቄ፣ አዎ፣ ቅዱሳን ሁሌም ሀገርም ድንበርም ሰፈርም ቦታም አይገድባቸውም፣ አይወስናቸውም። Okay፣ ሀገራቸው የት ስለሆነ ሰማይ ነው። በቃ የክርስቲያን ሀገሩ ሰማይ ነው። የክርስቲያን መንደሩ ሰማይ ነው፣ ክርስቶስ ነው ማለት ነው። ስለዚህ የዚህ ሀገር የዚህ ሀገር ስለማይባሉ የውጭ ሀገር ሆኖ venerate የሚደረጉ እኛ ጋር ሲከበሩ ትመለከታለች። ምክንያቱ ቤተክርስቲያን ሰፈር፣ ድንበር፣ ጎጥ ምናምን ስለማይወስናት ማለት ነው። So ብዙ ከውጭ አሉ፣ ኢትዮጵያውያን ቅዱሳንም አሉ። ለምሳሌ አቡነ ተክለ ሃይማኖት አዎ ኢትዮጵያዊ ናቸው። ክርስቶስ ሰምራ፣ okay፣ ሙሴ ጸሊም፣ እነዚህ ኢትዮጵያውያን ቅዱሳን አሉ። ተሰዓቱ ቅዱሳን ደግሞ ዘጠኙ ቅዱሳን የሚባሉ ደግሞ ከውጭ የመጡ ቅዱሳኖች አሉ። ቤተ ኢትዮጵያን በወንጌል ያጥለቀለቁ ተሰዓቱ ቅዱሳን ኢትዮጵያውያን አይደሉም፣ ግን የኖሩት ዞሮ የሰበኩት በምን የት ነው? ኢትዮጵያ ቅድስት ሀገር ተብለው okay፣ ከዛ ከሀገራቸው ተሰደው ኢትዮጵያ ኖረው በቅድስና ኖረው ወንጌል ሰብከው የወንጌል መጻሕፍት አዘጋጅተው የሄዱ ቅዱሳንም አሉ። ተሰዓቱ ቅዱሳን እነ አቡነ አረጋዊ፣ እነ አቡነ ጴንጤሊዮን፣ okay፣ እነ አቡነ ኤሊፍ አፍጼ የሚባሉ ተሰዓቱ ቅዱሳን ማለት ነው። አቡነ ገብረ መንፈስ ቅዱስ፣ አቡነ ገብረ መንፈስ ቅዱስም ከውጭ የውጭ ናቸው። ቅዱስ ጊዮርጊስ፣ አርሴማ እነዚህ ሁሉ ውጭ ናቸው። ኢትዮጵያውያን ደግሞ በውጮቹም በአሃት አብያተ ክርስቲያን ለምሳሌ አቡነ ተክለ ሃይማኖት በግብፅ በጣም የሚከበሩ ታላቅ አባት ናቸው። የሚከበሩ መታሰቢያ በዓል አላቸው። Okay፣ ይከበራሉ። ሙሴ ጸሊምም እንደዚያው ማለት ነው። ኢትዮጵያዊ ናቸው። በግብፅም በደንብ ይከበራሉ ማለት ነው። በደንብ ይከበራሉ። So ብሔርም ድንበርም ምናምን አይወስናቸውም። ከሁሉም ቢሆኑ ቅድስና ካላቸው፣ ሕይወታቸው ቅዱስ ከሆነ፣ ቤተ ክርስቲያን ላይ አሻራ ያሳረፉ ከሆነ ሁሌ ቤተ ክርስቲያን ቅድስናቸውን አስባ አክብራ ትኖራለች ማለት ነው። ከዚህ አንጻር የሚታዩ ናቸው። ግልጽ ነው እህቴ።
አዎ በጣም ግልጽ ነው። በጣም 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 አመሰግናለሁ። ግን አንድ ቦታ ማለት አሁን እንዳልኩ ከውጭ ሀገር ነው ያለሁት እና የሆነ ቦታ ድንገት የሚያውቅ ታችም ያለ ሰው ብዙውን ጊዜ ታሪኩን ምናምን ነገር ሰማይ ነበረ። ሙሽራው ሙሽራ ሆኖ ሙሽርነቱን ትቶ ክርስቶስን የተከተለው አባት ማን ናቸው?
ገብረ ክርስቶስ ነው።
ገብረ ክርስቶስ።
መርዓዊ።
ኢትዮጵያ ውስጥ ሆኜ የኚህን አባት ታሪክ ብዙ ጊዜ ሰምቼዋለሁ እና I think ከ7 ዓመት ከ8 ዓመት በፊት ማለት ነው። Really የዛኔ የሆነ ነገሩ ውስጤ ገብቷል እና የዛን or ደብር ምናምን or በሳቸው ስም እንትን የተባለ ቦታ ካወቃችሁ ከይቅርታ ጋር እና ልጨርስ የመጨረሻ ሰው ይኖራል።
ገብረ ክርስቶስ መርአዊ አለ አለ፣ ግን አሁን ቆይ የቱ ጋ ነበረ?
በተለይ ዮሐድዬ
እኔ እስቲ ቆይ በውስጥ የምታውቁ ምናምን ካላችሁ
ቆይ አንድ ጊዜ።
አንተም follow ታደርግና በውስጥ አውራት።
ቆይ አንድ ጊዜ ላውራ። ቆይ አንድ ጊዜ፣ አንድ ጊዜ እኔ ለሀሳብ ልስጥ። ታንጉትዬ እህት አለም እኔን አዳምጪኝ። Almost ዮሐድዬም አላወቀውም፣ ግን እንዳለ እናውቃለን። በውስጥ ነው የምንነግርሽ። እኔ follow መልሼልሻለሁ እህቴ። ያው comment ላይ ዘነበ ወርቅ ይላሉ፣ ግን እርግጠኛ ለመሆን አጣርተን ለመንገር ከእኔና ከዮሐድ ውጪ ማንም ሰው ካወራሽ እንዳትመልሺ እህት አለም።
ካሁን በኋላማ ኧረ ወስኛለሁ።
እኔ አሁን ለምን መሰለሽ
ማንም ቢያወራኝም ለማንም መልስ አልሰጥም። እውነት ለመናገር
እኔ follow መልሻለሁ። እኔ follow መልሻለሁ። የዋድዬን follow መልስላት፣ follow አርጊው። በዚህ አጋጣሚ ውድ ክርስቲያኖች ዮሐድ 100,000 እንኳን አልገባም። ይሄን የመሰለ ድንቅ መምህር ለእኔ ድንቅ ነገር እያስተማረ ይሄ ትውልዱን እየመገበ ሰው ለምን እንደሆነ follow እንዳላደረገው አላውቅም። ዮሐድን በጌታ ፍቅር follow ያላደረጋችሁት ሁላችሁም follow አድርጉት። ሁላችሁ ይሄን የመሰለ ድንቅ ወንድም፣ ይሄን የመሰለ ትሁት ወንድም ሲያስተምር ረጋ ብሎ የሚያስተምር ከስሜት የጸዳ ትሁት ወንድማችን ነው። Follow ያላደረጋችሁት follow አድርጉት። አንድ ጊዜ ሁላችሁ follow አድርጉት። ለምቢ እኔ በጣም ማዝነው ዲያቆን ናታኒም፣ ዲያቆን መኳንንት፣ ይሁድ 100,000 እንኳን አልገቡ። በጣም ማዝነው እና ይሄን follow አድርጉት። እህትየው እንደዛ እንጽፍልሻለን። እኔ አንድ ቪዲዮ ራሱ ላሳይሽ ነበር፣ ይቅር። ይሄ የእነሱን ስህተት እየተናገሩ የእኛን እውነትን ሊያመጣ አይችልም። እኛ ጋር ያለ እውነትን መንገር በራሱ በቂ ስለሆነ እንጂ ሼኪው ጥሩ ትምህርት ካስተማረ ሄዶ ምዕመኑ ከንፈሩን ይስማል። ኡስታዙ ማለት ነው። ጥሩ ትምህርት ካስተማረ የመሳም መብት አለው። ከንፈር ለከንፈር ይሳሳማሉ እስላሞች። እና ይህንን ገና ስም ከማጥፋት አንጻር ሲጀምሩልሽ በመሰዳደብ፣ በመተቻቸት፣ በምናምን እውነት አይገለጥም። እውነት ስለ እውነት የሚገለጠው መጽሐፍ ቅዱስ ተከፍቶ ወይም ደግሞ የቤተ ክርስቲያን መጽሐፍቶች ተከፍተው ይሄ እንደዚህ ነው እንደዚህ ነው ብሎ መነጋገር ነውና ጠይቂ ማንኛውንም ጥያቄ ከጎንሽ ነን። እኔ አድራሻዬን አስቀምጥልሻለሁ። የዋዲ አድራሻችንን ያስቀምጥልሻል። እናወራለን።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የእውነት የእውነት በጣም ነው የማመሰግነው። በእውነት አክብራችሁ እንኳን ስላወራችሁኝ እኔ ፕሮቴስታንት ቤት እንዴት አድርገው አበሻክተው እንዳወረዱኝ እኔ ነኝ የማውቀው እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እና አሁን ያልኩኝ የሙሽራው ማን ነበር ያልከኝ? ይቅርታ የዋድ ስማቸው
ገብረ ክርስቶስ።
ገብረ ክርስቶስ።
ሙሽራ ገብረ ክርስቶስ ይባላል።
እሺ።
እሺ፣ ችግር የለውም። ታሪኩን በደንብ ምናምን ያለበትን ደብር ምናምንም በውስጥ እናወራለን። እኔም follow ስላረኩሽ ተሚም አድርጎሻል ምናምን በውስጥም ጻፊልኝና አሁን እናወራለን እህቴ።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ። መልካም ቀን።
እግዚአብሔር ይርዳሽ፣ በርቺ።
አሜን።
እሺ።
እሺ።
ተባረኪ። የትኛውንም ጥያቄ በፈለግነው topic ቢሆንም ሰበር ገብተሽ የፈለግሽውን ጥያቄ ጠይቂ። እኔ በቅርቡ ነው ከአንድ ዓመት ሞልቶኛል ከፕሮቴስታንት ከመጣሁኝ። ልክ እንደ አንቺ እየጠየቅኩ ነው እግዚአብሔር ብርሃኑን የገለጠልኝና ለ33 ዓመት ፕሮቴስታንት ነበርኩኝ። እግዚአብሔር ነው ከዚህ እውነት ጋር የቀላቀለኝ እህቴ።
ደስ ይላል እውነት። በነገራችን ላይ የሆነ ዝም ብለህ ስሜቱ እንትኑን እንኳን ስታስበው ደስ ይላል። አሁን ሰሞኑን ዶክተር ሮዳስን ሁኔታ እንኳን ያየ እውነት ኦርቶዶክስን አለማድነቅ ከባድ ነው። እዛ ህብረት ውስጥ አልጨመርም ብሎ ማሰብ ከባድ ነው። Because of እውነት ቢኖራቸው ነው እኚህ አንድ ወንድም ራሱ በዛ ደረጃ ልክ ይሄ የጊዜውን የምኑን ምናምን ስሌቱን አስልተው እንደዛ መሆኑን ራሱ የሆነ የሚያቃጭልብህ ነገር አለ። I think እኔ ይቅርታ ስሜቴ ነው የተናገርኩትና ኢትዮጵያዊነቱ እንደ አንድ ነገር ሆኖ በዚች በቃ በትክክለኛ ቤተክርስቲያን ስርዓት ውስጥ ስላሉ ይህን የጊዜውን ቀመር ምኑን ወጥ ነው እንደዚህ መሆኑ ራሱ እውነት እቺ ቤተክርስቲያን ትክክለኛና እውነተኛ ናት ብሎ ማሰብ በቃ ልክ ነው ብዬ አስባለሁኝና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እውነት በክብር ስላወራችሁኝ ራሱ በጣም ነው የማመሰግነው። እኔ ጋ እንግዲህ ቀን ነው፣ እናንተ ጋር ምሽት ነው። መልካም ምሽት ይሁንላችሁ። እግዚአብሔር ያክብርልኝ። ደህና ደሩ።
ሰላም ግቢ።
ሰላም ዋይ ያ በነገራችን ላይ ይሄ የባህረ ሀሳብ ጥበብ ቤተ ክርስቲያን
በጣም
ዛሬ አድርገው በሳይንስ ሲመጣ በጣም credit ምንሰጠው ሆነ እንጂ okay እነ ዶክተር ሮዳስ የቤተ ክርስቲያኒቱ ፍሬ ናቸው። Okay ባሕረ ሀሳብን አቡሻህርን በደንብ ጠንቅቃ ስትማር ስታውቅ እንደዚህ አይነት ነገሮች በመንፈሳዊ ብቻ አይደለም የምታድገው። Okay ክርስቲያን ኦርቶዶክስ ስትሆን ምን ብቻ አይደለም፣ በዓለማዊም በመንፈሳዊም የተሳልክ okay በጣም የምትገርም መንፈሳዊንም ዓለማዊንም ነገር የምትመረምር ነው የምትሆነው። ለዛ እኮ ነው ይሄ ልባም ሰው ነገሮችን ሁሉ ይመረምራል እንጂ እሱ በነገሮች አይመረመርም፣ ወይም ደግሞ በሰዎችም አይመረመርም፣ እሱን ግን ሁሉን ይመረምራል ተብሎ የተጻፈው ለዛ ነው። Okay የሰማዩን የምድሩንም ሁሉ መርምረ የምታውቀው እዚች ቤተ ክርስቲያን ላይ ስትሆን ነው። እና በታሪክም ስታውቁ ስትሰሙ የቤተ መንግስቱ አማካሪዎች የሚሆኑት በቤተ መንግስት ወይ በንግስና አማካሪ okay የሚሆኑት በቤተ ክህነት ያለፉ ሰዎች ናቸው። ለምን? በጣም አስተዋዮች ናቸው። ነገሮችን በጣም ነው የሚመረምሩት። Okay ነገሮችን ዓለማዊን ከመንፈሳዊ አጣምረው የሚያውቁ፣ የሚሆነውን የሚተነብዩ፣ ያለፈውን የሚናገሩ፣ ያለውን ደግሞ የሚያስረዱ ስለሆኑ ለነገስታት ጭምር አማካሪ እንደመሆን እስከ መሆን ድረስ የሚደርሱ በዚህ ትምህርት ተቃኝተው ያደጉት ናቸው። እና ያ ይህንን credit አለመስጠት ከባድ ነው፣ ከባድ ነው። እና ይሄን ለማለት ነው። ምናልባት ሌላ ሰው አለ ተሙሻ የምንቀበለው?
Sorry፣ ለካ እያወራሁ ነው። የምንቀበለውማ ብዙ ሰው አለ። መጀመሪያ እዚህ ጋር ያሉትን ሰዎች እናስተናግድ ብዬ እንጂ ሙስሊሞችም ታች ላይ መሐመድ የሚባል እየተንጫጫ ነው። እሺ ቤቱ ስቤሻለሁ፣ በጣም ረዥም comment ስለጻፍሽ እና እዚህ ጋር ያሉትን ሰዎች መጀመሪያ እንቀበልና እንቀጥላለን። ዮሐድዬ ሰበር አድርገነዋል ሀሳቡን፣ ግን የሆነ topic ላይ እንውላለን። የጥበብ ቃል ሰላም ብያለሁ።
ሰላም ተሙዬ፣ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
አለን አለን። ክብሩ ይስፋ የዋድ ሰላም ብያለሁ። እግዚአብሔር አክብራችሁ፣ በጣም ነው የምወዳችሁ።
Thank you። ድንገት guest ስለላክ ጥያቄ ካለ እና የተወሰነ ያው ሃይማኖታዊ ውይይት እየተወያየን ስለሆነ ቤተ እምነትህንም ገልጠህ ብትቀጥል ደስ ይለኛል ወንድም።
አንድ ጥያቄ ነበረኝ። Okay፣ አዎ፣ ኦርቶዶክስ ነኝ እና የሆነ ጥያቄ ከሌሎች ሰዎች እየተጠየኩኝ ነበርና ይቅርታ ጥቅሱን ረሳሁት። ዲቃላ ወደ እግዚአብሔር ቤት አይግባ የሚለው ነገር እና ብዙ ጊዜ ከሌሎች ቤተ እምነቶች እጠይቃለሁ፣ በተለይ ከሙስሊሞች፣ እና ይህን ነገር እንዴት ነው ማለት ፍቺውም ላቀው አልቻልኩኝም። ከባድ የሆነ ማለት attention ነው የሚፈጥሩት by the way እንደዚህ አይነት ጥያቄ ሲጠይቁና ምን ማለት ነው የሚለው ነገር ትንሽ ባጭሩ ብታብራራልኝ ደስ ይለኛል።
እሺ።
Okay፣ እሺ፣ ያው I think የቅድሙ ጥቅስ ላይ ያለ ሀሳብ ነው እሱ። ይሄ ብልቱ የተቆረጠ አባላ ዘሩ የተቀጠቀጠ የሚለው ላይ እዛ ላይ ያለ ነው። ቀጥሎ ዲቃላም ወደ እግዚአብሔር ቤት አይግባ ይላል። ይሄም ምን ማለት ነው? ዲቃላ ሲባል የሆነ አባቴ የሌለው ምናምን እንደዛ አይደለም በመጽሐፍ ቅዱስ። Okay አሁንም still ሁልጊዜ ከጣዖት አምልኮ ጋር ነው የሚገናኘው። Okay ጣዖት አምልኮ ጋር ከጣዖት አምላኪ፣ okay፣ ከጣዖት አምላኪዎች ወገን የሆነ ማለት ነው። ውልደቱ አወላለዱ ወይም ደግሞ አባቱም እናቱም እንደዚያ የሆኑ፣ okay፣ ወደዚያ አገልግሎት አይግቡ ነው ሀሳቡ። ዲቃላ የሚለው እናትና እናት ከእናት እናት ብቻ ያለው ወይ አባት እንደዛ አሁን በምንረዳው አይነት አስተሳሰብ ሳይሆን ከጣዖት አምልኮ ወገን ከአሕዛብ ወገን የተወለደ ማለት የተወለደ ወደ እግዚአብሔር ጉባኤ አይግባ ማለት ነው ሀሳቡ። Sorry, sorry፣ የሆነ አንዴ ይቅርታ። Okay፣ ምናልባት ሰምተኛል ወንድሜ። አንድምታችንም ቆይ አንዴ አንድምታውን ላውጣውና ምን እንደሚል ላሳይ። እሺ፣ ኦሪት ዘዳግም ምዕራፍ 23 ላይ ከቁጥር 1 ላይ ነው ያለው። ጥቅሱ የቱ ጋር ነው የምትል ማለት አለውኝ አይደለ? ይሰማል?
ይሰማል። ይሆናል።
እስካሁን አለ።
Okay። እሺ። አይ ስልክ comment ምናምን ዝም ያለ መሰለኝና ከዛ ጠፋው እንዴ ብዬ ነው። እሺ፣ አንድምታው እንዲህ ይላል። ዘዳግም 23 ከቁጥር 1። እሺ። እሺ፣ 22 23። እሺ፣ እንዲህ ይላል። ነውር ወዘምቱር ውስተ ቤተ እግዚአብሔር ከመ ኢያዘሙ ቤተ እግዚአብሔር ይላል። Okay፣ ነውር ነቀፋ ያለበት ሰው ሰውነቱም በማናቸው ምክንያት የጎደለ ይልና አንዴ zoom ላድርገው። እሺ ይልና የእግዚአብሔርን ቤት እንዳያስነቅፍ፣ okay፣ ወደ ቤተ እግዚአብሔር አይግባ ነው። ቤተ እግዚአብሔር፣ okay ይልና ይቀጥልና ወኢይባእ አሞናዊ ወሞዓባዊ ውስተ ቤተ እግዚአብሔር እስከ ሳልስ ወራብዕ ትውልድ ወእስከ 10 ኢይባእ ቤተ እግዚአብሔር ወእስከ ለዓለም ይላል። ምን ማለት ነው? አሁን እዚህ ጋር እንደውም ቃል በቃል መጽሐፋችን ምን ብሎታል? ማለት እንትኑ ይሄ እንትን ዲቃላ የሚለውን ሲያብራራ ምን ይላል? አሞናዊ ወሞዓባዊ ይላል። ከአሞንና ከሞዓባውያን የተወለደ ማለት የተወለደ፣ okay። ሞዓባውያንና አሞናውያን የሚባሉት by the way የአሕዛብ ነገድ ወይም ደግሞ የጣዖት አምላኪዎች ወገኖች ናቸው ማለት ነው። Okay፣ ከእነርሱ የተወለደ ማለት ነው። ከእነርሱ የተወለደ ከሆነ ወደ እግዚአብሔር ቤት፣ አሁን እዚህ ጋር ወደ እግዚአብሔር ቤት ሲባል ወደ ቤተ መቅደስ አገልግሎት ነው፣ እሺ፣ እንጂ እነሱም የእግዚአብሔር ሕዝብ ለመሆን አልተመረጡም ወይም አይፈቀድላቸውም ማለት አይደለም በጭራሽ። እሺ፣ የእግዚአብሔር ሕዝብ እንዲሆኑ አልተፈቀደላቸውም ማለት አይደለም። ቪዲዮ እኮ አልከፈትኩም። የሆነ ጥቁር ነገር ሆኖ የሚታያችሁ። ቆይ እሺ፣ ደግሜ ከፍቼ ልዝጋ። አይ አልከፈትኩም ቪዲዮ።
No, no, no፣ አይደለም፣ zoom ላድርገው ስላልክ ነው እንትን ያሉት። ይዋዲ ቀጥል።
Okay ነው እንዴ? Okay።
ይማር ተሜ። አዎ፣ እሺ።
ይማራ። እሺ፣ actually zoom ላድርገው ያልኩት በጣም ስለራቀብኝ ለማንበብ ነው እንደዛ ያልኩት። So ከዛ አንጻር ሞዓባዊ የሆነ ወይም ደግሞ አሞናዊ የሆነ ወደ እግዚአብሔር ጉባኤ አይግባ ብሎ በግልጽ ይናገራል። እና ዲቃላ ሲባል ከእስራኤል ወገን ያልሆነ ማለት እንጂ ጭራሽ ይሄ አሁን በምናስበው mindset አይደለም መጽሐፉ የሚያወራው ማለት ነው። እንደውም አብርሃም ይስሐቅን አጋባ ሲል ከከነዓናውያን ከሞዓባውያን okay አታጋባው ይላል አይደል? ከኛው ወገን ከሆነ ታጋባ ይላል። ለምን? ሃይማኖቱ ወይም ደግሞ እስራኤላዊ ካልሆነ ነገድ ጋር መጋባት ማግባት በፍጹም የተከለከለ ነው። አሁንም በሐዲስ ኪዳን እንደውም በቤተ ክርስቲያናችን አባባል አለ አይደል? ሃይማኖት ወይም ደግሞ የሃይማኖት ገመድ ከሚጠፋ የዝምድና ገመድ ይጥፋ ይባላል። በነገራችን ላይ አባባል ምን ማለት ነው? ሃይማኖቱ የተለያዩ በሃይማኖት የተለያዩ ሰዎች ከሚጋቡ ምን አይቻልም። ግን ይሄ የክብደቱ መጠን በሃይማኖት የማይገባ ሲናገር ምንድነው የሚለው? የሃይማኖት ገመድ ከሚበጠስ የዝምድና ገመድ ይበጠስ ይባላል። ምን ማለት ነው? ዝምድና እንዳይቀራረብ ብለህ ከሌላ ቤተ እምነት በፍጹም ማግባት አትችልም፣ አይቻልም፣ አይገባም። Okay፣ ለዛ ነው ከእግዚአብሔር ጉባኤ ውጪ ወይም ከእስራኤል ከእግዚአብሔር ሕዝብ ከሆኑ ውጪ መውለድ ማዋለድ በፍጹም እስራኤላውያን አይፈቀድላቸውም ነበር። So ከዛ አንጻር ይሄ ሕግ ይሄ ትእዛዝ ተሰጣቸው። እነሱ ግን መምጣት ይችላሉ። በግዝረት የእግዚአብሔር ሕዝብ የእግዚአብሔር ወገን መሆን ይችላሉ። ከየትኛውም ነገድ ከየትኛውም ዓለም ቢመጣ ዘፍጥረት ምዕራፍ 17 ቢመጣ ዘፍጥረት ምዕራፍ 17 እንደተሰጥቻለሁ ይልና ባሪያም ቢሆን ከየትኛውም ተገዝቶ ቢመጣ okay በቤት የተገረዘ ይሁን ግረዘው ይላል። So እንደውም እስራኤላውያን ከነሱ ውጭ ያሉትን ያልተገረዙ ይሉታል። ኢግሩዛን እያሉ ካልተገረዙት ወገን የሆኑት ይላቸዋል። So የተገረዙ አሉ፣ ያልተገረዙ አሉ። So ያልተገረዙት ናቸው ዲቃላ የሚባሉ ከእግዚአብሔር ሕዝብ የወጡ ማለት ነው እንጂ የሆነ አባት ብቻ ያለው ወይ እናት ብቻ ያለው ማለት አይደለም። ያ ምናልባት ሀሳቡን ገልጬው ከሆነ። የጠየቀው ወንድማችን አለ ወይስ ወረደ?
አለ ዮሐድዬ፣ በጣም ነው የማመሰግነው። ያው በአጠቃላዩ እንግዲህ አይግባ የሚለው በቤተ ክርስቲያን ቤተ መቅደስ አገልግሎት ደረጃ ነው አይደለ?
እሱ በአገልግሎት ደረጃ ማለት ነውር ያለበት እንደዚህ እንደዚህ የሆነ ወደዛ ወደ እግዚአብሔር ቤት ወደዛ ጉባኤ አይግባ እያለ ነው የሚናገረው ማለት ነው። ልክ ለቤተ ክህነት አገልግሎት ከሊቀ ካህናት ራሱ እንዲህ እጁ የተቆረጠ ምናምን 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 አደለ እያለ ይጠቅሳል።
Okay፣ እሺ፣ አመሰግናለሁ።
ወደዚህ አይግባ ብሎ በግልጽ ይናገራል። ይሄ by the way ፍጻሜው ለክርስቶስ ነው አደለ? ለክርስቶስም ፍጻሜው ስለሆነ ነው ወደዚህ አገልግሎት መመረጥ ያለባቸው። አንድ በብሉይ ኪዳን ነውር ነቀፋ ወይም ደግሞ ምንም አይነት ጉድለት የሌለበት አካል ቤተ መቅደስ ገብቶ እንዲያገለግላቸው ልቦናቸው እንዳይረክስባቸው ማለት ነው። አሁን ለምሳሌ የሆነ ለምጽ ያለበት ሰው ምናምን ወይም ደግሞ እጁ የተቆረጠ ምናምን ቢሆን አንድ እጁ ተቆርጦ አገልግሎት ይሄ መስዋዕት ማቅረብ የተሰዋውን ለህዝቡ እንደዚህ አይነት አገልግሎቶች ሊፈጽም አይችልም። Okay፣ ሊፈጽም አይችልም። አንድ ሲቀጥል ደግሞ ሰው ደግሞ አሁን ለምሳሌ በቁስል የተመታ ሰው መጥቶ የእግዚአብሔር ማዕድ እንካ ብሎ ቢሰጥ ትጸየፋለህ አይደል? መጸየፍ ምናምን እንዳይኖር በቃ እንደዚህ አይነት ሰዎች ለአገልግሎት አይቅረቡ አይግቡ ብሎ መጽሐፍ ቅዱስ ያዘ። ሲቀጥል ደግሞ ፍጻሜው ለክርስቶስም ስለሆነ ነው። Okay፣ ይሄንን ጥላው ክርስቶስ ስለሆነ የሚፈጽመው ክርስቶስ ምንም አይነት ነውርም ነቀፋም የሌለበት ንጹሕ ፍጹም የሆነ እንደሆነ ለማጠየቅ፣ okay፣ ንጹሕ ፍጹም የሆነ እንደሆነ ለማጠየቅ፣ okay፣ ጥላው ለክርስቶስ ስለሆነ ፍጻሜው ክርስቶስ ስለሆነ ያንን በጥላነት ለማሳየት ለመናገር ክርስቶስ ምንም ጉድለት የሌለበት፣ okay፣ ምሉ እንደሆነ፣ okay፣ በሁሉም ነገር የሞላ ምንም እንከን ጉድለት የሌለበት እንደሆነ ለማጠየቅ እነዚህ ነገሮች በአገልግሎት ደረጃ እንደዚህ አይነት አይግቡ ይላል። ምግብ መብላቱ የተባረከው ማግኘቱ መቀደሱ ምናምን ግን እነሱንም ተፈቅዶላቸዋል። አይዋ ትክክል። ዘሌዋውያን ምዕራፍ 21 I think ይመስለኛል። አሁን ዘኪ እየጻፈልኝ ነው። እስቲ ዘሌዋውያን ላይ ይመስለኛል ይህን ክፍል የምናገኘው።
አዎ ልክ ነህ። ዘሌዋውያን 21 ላይ።
ዘሌዋውያን 21 ላይ አይደለ?
አዎ።
በቃ እሱን ሙሉን አንብበውና እዛ ይፈተዋል። ከዛ ለአገልግሎቱ ምናምን ምናምን እንደዚህ አይነት ሰዎች አዎ ይላቸዋል። ከዛ አንጻር ነው እንጂ እነሱ ከሰዎች ያነሱ ናቸው፣ እነሱ የእግዚአብሔር ሕዝብ መባል አይገባቸው፣ እንደዚህ እንደዚህ አይነት concept ኦች በጭራሽ አይደለም፣ እንደዚያ አይደለም። Yeah.
Okay, thank you so much ዋሪ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ አባቴ።
አሜን አሜን ወንድሜ።
በዚሁ አጋጣሚ በጣም ነው የምወድክ፣ በጣም ነው የማከብርክ።
እግዚአብሔር ያክብርልኝ ወንድሜ።
ተባረክ። የጥበብ ቃል። በዚህ አጋጣሚ ውዶች አሁንም ደግሜ ላለው ወንድሜ ዮሐድን follow ያላደረጋችሁ ሁላችሁም follow አድርጉት። እስካሁን ድረስ ለዮሐድ ለናቱና ለዲያቆን መኩ ቪዲዮ እየሰራችሁ ብዙ ሰዎች follow እንዲያደርጓቸውና እንዲከተሏቸው ስለሚጠቅሙ፣ የሚጠቅሙ ሰዎችን መከተል የማይጠቅሙ ሰዎችን ደግሞ በመተው ወደሚጠቅሙ ሰዎች መምጣት ስላለብን እስኪ follow ያላደረጋችሁ አሁን follow አድርጉት ዮሐድን። ምንም ቁጥሩ ሲጨምር አይታየኝም። ሁላችሁም እዚህ ያላችሁ 514 ሰዎች follow አድርጋችሁታል። እዚህ ውስጥ ዮሐዴ።
የኔ እኮ unfollow challenge አለው።
በዚህ ተቆጠረ በዛ ተቆጠረ ብዬ እኔ ብዙም እንትን አይደለም።
በቃ እሺ። አይ ሸጋ ሸጋ። እሺ
በታች ተቆጠረ በላይ ተቆጠረ እ?
በልሳን ታምናለህ? በልሳን ታምናለህ? በልሳን
አዎ።
ማለት አሁን በፕሮቴስታንት አዳራሽ ምናምን የሚባለው አይነት ትቀበላለህ? መጽሐፍ ቅዱሳዊ ነው?
አይ በመጽሐፍ ቅዱስ ነው እንጂ የምን ፕሮቴስታንት አዳራሽ ነው? መጽሐፍ ቅዱስ በሚለው ነው እንጂ መጽሐፍ ቅዱስ ልሳን
መጽሐፍ ቅዱስ የሚለውማ እኛም እንቀበላለን። ልሳን ምን ማለት ነው?
አትቀበሉ።
Born again
እናንተ አትቀበሉ። እናንተ የተጻፈ ነው የምታነቡ እንጂ ከሰማይ እየተሰጠ አይደለም።
እኛ እኔ እኮ በጣም ደስ የሚለኝ የራስህ እምነት የለም የእኛን ነው የምትመሰክረው።
የእናንተው
በጣም ደስ የሚለው ማን ነው አናምንም ያለው? መጽሐፍ ቅዱስ ላይ ያለው ልሳን አናምንም ያለው ማን ነው?
አታምኑም። እናንተ የተጻፈ ነው። እኔ አሁን የተጻፈ ልሳን እዚህ ጋር ላነብልህ እችላለሁ።
ለምን ነው ማናምነው?
አይ መንፈስ ቅዱስ እንደዚህ ይሰጣን አትሉም እናንተ።
የተጻፈ ልሳን ቆይ ልሳን ምን ማለት ነው? መጀመሪያ ቆይ አንዴ
ስለኛ ማውራቱን ተውና ውይይታችሁ ቀጥሉ። ዮሐዳ።
ቆይ ችግር የለም ችግር የለም። ልሳን ምን ማለት ነው? Born again
ልሳን ከእግዚአብሔር ጋር ማውራት፣
ልሳን ማለት ከእግዚአብሔር ጋር ማውራት ማለት ነው።
በመንፈስ ከእግዚአብሔር ጋር ማውራት። አዎ እንግዲህ ይላል መጽሐፍ ቅዱስ።
እስቲ ትልቁ ላይ ሁንና ትርጉሙን አሳየን። አንተ እኮ ጀግና የመዝገበ ቃላት ጸሐፊ እኮ ነህ። እስቲ ትልቁ ላይ ሁንና ከየትኛው መዝገበ ቃላት ነው ልሳን ማለት ከእግዚአብሔር ጋር ማውራት የተባለው? አሳየን
ልሳን ቋንቋ ነው። በልሳን የሚያወራ ይላል።
ትርጉሙን። አንዴ አንዴ እባክህ ትርጉሙ ልሳን ማለት ከእግዚአብሔር ጋር
ልሳንማ ቋንቋ ነው። ምንም እንትን የለውም። የልሳን ትርጉም እኮ አይደለም የጠየቀኝ።
ታዲያ ልሳን ምን ማለት እንዴ?
ልሳን
ልሳን ምን ማለት ነው ስትባል ትርጉሙ ማለት እኮ ነው። ሌላ ምን ማለት ነው? ትርጉሙ ምን ማለት ነው እኮ ነው። ልሳን ምን ማለት ነው ነው ያልኩ።
Okay በቃ
ትርጉሙ ነው የጠየኩህ። እሺ ቋንቋ
የሰው የሆነ ቋንቋ አለ፣ የሰው ያልሆነ ቋንቋ አለ። ያ ቋንቋ ነው። ልሳን ቋንቋ ነው።
አንዴ የሰው ያልሆነ ቋንቋ አለ።
አዎ እንግዲህ ጳውሎስ ይናገራል፣ የመላእክት ቋንቋ ይለዋል
Okay የመላእክት ቋንቋ አላቸው
ይላል መጽሐፍ ቅዱስ ካለ እኔ እንዴት እላለሁ?
አላቸው።
እኔማ ሰምቼ አላውቅም። እንግዲህ መልአክ
መላእክት ቋንቋ ቆይ፣ ስለዚህ በአዳራሽ የሚነገረው የመላእክት ቋንቋ ነው እያልከን ነው?
አይ እኔ የመላእክት ነው አላልኩም። የመላእክት ቋንቋ አላቸው።
ስለዚህ ቆይ የምን የምን ቋንቋ አለ ወዳጄ? እሺ የመላእክት ቋንቋ አለ አይልም ሐዋርያ ቅዱስ ጳውሎስ።
ሰው የሚሰማው ቋንቋ አለ።
እሺ የመላእክት ቋንቋ አለ አይልም፣ በጭራሽ አይልም። Okay የሚለው ምንድነው? በመላእክት
የመላእክት ቋንቋ አላቸው ይላል መጽሐፍ ቅዱስ ካለኝ እኮ አሜን ነው የምልህ እኔ።
እስቲ መላእክት ቋንቋ አላቸው የሚለውን ጥቅስ አሳየን። እሺ አሳየን። እሺ።
አንደኛ ቆሮንቶስ 13 ቁጥር 1 ላይ በሰዎችና በመላእክት ቋንቋ ይላል ልሳን ብናገር።
አይ መላእክት አላቸው ይላል እንዴ? ታዲያ በመላእክት ልሳን ብናገር ነው ያለው።
በሰውና በመላእክት ማለት ምን ማለት ነው?
መላእክት ልሳን አላቸው ይላል ወይ?
እኮ ማለቱ አይደለም እንዴ? በሰዎችና በመላእክት ልሳን ብናገር።
ማለቱ አይደለም። ሐዋርያ ቅዱስ ጳውሎስ ማለቱ አይደለም። እንደዛ ማለቱ አይደለም። ልሳን አላቸው ይላል፣ ቋንቋ አላቸው ይላል። ወዳጄ።
እሺ፣ ልሳን መግባቢያ ነው አይደል?
ልሳን አላቸው ይላል አይልም?
አዎ፣ ይኸው ይላል። ይኸው አንተ አንብበው ወይ
እስቲ መላእክት ልሳን አላቸው የሚለውን አሳየን።
አንተ አንብበው።
አሁንም እሺ።
13:1 አንብበው አንተ።
አላቸው የሚለውን አንብብልን አንተ፣ እንሰማለን። አንተ አንብበው፣ እየሰማንህ ነው።
እንዳላቸው ይናገራል። ጳውሎስ ነው የሚናገረው። በሁለቱ ቋንቋ ብናገር በመላእክትም በሰው ቋንቋም ብናገር ይላል። ስለዚህ በሰውም በመላእክት ቋንቋ።
መላእክት ልሳን አላቸው የሚለው አስነብበን እባክህ።
እሺ አንብበው አውጣና አንደኛ ቆሮንቶስ ምዕራፍ
በሰውም በመላእክትም ቋንቋ ብናገር ቆይ አንዴ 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 ቆይ ስማኝ፣ ያልተጠየቅከው እንዳትመልስ። አሁን እዛ ክፍል ላይ ሐዋርያ ቅዱስ ጳውሎስ ምን እያለ ነው የሚለው እንመጣበታለን። መጀመሪያ የጠየቅኩ መላእክት ቋንቋ አላቸው ብለዋል ሐዋርያ ቅዱስ ጳውሎስ ብለሃል። መላእክት ቋንቋ አላቸው ያለበትን እባክህ አሳየን እያልኩ ነው።
Okay፣ አንተ ታብራራልኛለህ። እኔ አይደለም ካልኸኝ ታብራራልኛለህ። እኔ ነው ብዬ አቀርብልሃለሁ። ይኸው አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና እና ነው የሚለው፣ በሰዎችና በመላእክት ልሳን ብናገር ይላል።
መላእክት ልሳን አላቸው የሚለው የቱ ጋ ነው? Born again።
አይ እንግዲህ ይሄኛው የለውም
ምን ብርጭቆ ወረቀት እያሸ ከምታወራ ስማኝ፣ ብርጭቆ ወረቀቱ ማሽ ቆይ አንዴ አንዴ born again ብርጭቆ ወረቀቱን መፈግፈግ ወይም ደግሞ ድስቱን ተወውና አንዴ ከኔ ጋር አውራ።
የላቸውም ልሳን ማለት ነው። እሺ።
መላእክት ልሳን አላቸው ይላል ወይስ አይልም? መጀመሪያ እኔ መላእክት ልሳን አላቸው ብሏል ስላልክ ይላል ወይስ አይልም? መጀመሪያ ይላል። Born again mute ኡን ክፈተው።
እሺ እንዳላቸው ይናገራል።
መላእክት ልሳን አላቸው ይላል ወይስ አይልም?
ይላል። ይሄው አሁን ያነበቡት ነው እኮ።
መላእክት ልሳን አላቸው ነው የሚለው አሁን ያነበብከው።
በመላእክት ልሳን ብናገር ይላል። ስለዚህ
በመላእክት ልሳን ብናገር ማለት ቆይ ስማኝ፣ አማርኛ የምትሰማ ከሆነና እኔ የምለውን የምታዳምጥ ከሆነ መላእክት ልሳን አላቸው ነው የሚለው ወይስ በመላእክት ልሳን ብናገር ነው የሚለው?
አሁን እኔ ለምሳሌ በኦሮምኛ ብናገር ስል
ስለ አንተ ምሳሌ አይደለም፣ ቃሉ የሚለውን ነው የጠየቁ። ምሳሌ አትስጥ። መጀመሪያ ያልኩህን መልስ። በመላእክት ልሳን ብናገር
ቋንቋ ልሳን እንዳላቸው ስላወቀ ጳውሎስ በሰውም እና በመላእክት ይላል። መላእክት ልሳን እንዳላቸው
ልሳን እንዳላቸው ስላወቀ ደግሞ ይላል። አንተ ሰውዬ መጀመሪያ የተጠየቅከውን አንድ አትመልስም፣ ደግሞ እንዳላቸው ስላወቀ ትላለህ። እኔ ምን አይነት አይምሮ እንዳለህ አንተ ሰውዬ።
እሺ የለውም በለህ ተወው በቃ ችግር የለውም።
ቆይ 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 አንዴ ቆይ አንዴ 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 mute አድርግ፣ mute አድርግ፣ mute አድርግና እዛው ዝቅ ብሎ እውቀትንም ሁሉ ባውቅ ይላል ሐዋርያ ቅዱስ ጳውሎስ።
የለውም በል።
ሐዋርያ ቅዱስ ጳውሎስ ወይም ደግሞ ሰው ሆኖ እውቀትን ሁሉ ማወቅ ይችላል ወይስ አይችልም? Born again መልስ።
እውቀትን ሁሉ ባቅ ነው የሚለው።
ስለዚህ ሊያውቅ ይችላል እውቀትን ሁሉ ወይስ አያውቅም?
ሊያውቅ ይችላል፣ ላያውቅም ይችላል። ከእውቀት ከፍዬ አውቃለሁ።
ስለዚህ ቆይ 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 ቆይ፣ ፍጡር ሆኖ እውቀትን ሁሉ ማወቅ የሚችል አለ ማለት ነው።
እንዴ ምን ሆነ ነው እዚህ ጋር እንደዚህ ችክ አልህበት?
ምን ሆነ ነው ሳይሆን born again የምጠይቅህን ሰምተህ መልስ።
ምን ወደ ዋናው ለምን አትሄድም? ልሳን አለ ወደሚለው ለምን አትሄድም?
ስለምን ዋና ስትጠየቅ ወደ ዋናው እንዳትለኝ ካሁን በኋላ እሺ።
ኧረ ወደ ምንም እኔ ጳውሎስ ከእውቀት ከፍለን እናውቃለን ይላል።
ካዕባ ወደ አባትህ ቤት ወደ ካዕባ እልክሃለሁ።
ሁሉን
ቆይ አዳምጥ አዳምጥ አዳምጥ። አሁን ተደርበኝ አትጩ። ልክ ስትያዝና መመለስ ሲያቅትህ ቆይ አንዴ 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 አብዱል አንዴ እባክህ ተደርበኝ አትጩ።
ኧረ ምንም አልተያዝኩም።
እስካሁን በስርዓት ስታወራ ነበር። ልክ ስትጠየቅና መመለስ ሲያቅትህ ወደ ዋናው ለምን አንሄድም ለምን አንተው ማለት ይጀምራል። Okay፣ እንደዚህ አይነት ንግግሮች የምትጀምር ከሆነ okay ወደ okay የምትልሰው ድንጋይ ወደዛ እልክሃለሁ ማለት ነው። እሺ በስርዓት አውራ።
የተጠየቅከው አሁን በስርዓት መልስ። መላእክት ቋንቋ አላቸው እያለ ነው ብለህ ነበር። አሁን እውቀትን ሁሉ ባውቅ ይላል ሐዋርያው። ባውቅ ነው የመላእክት ልሳን ብናገር ነው ያለው። ስለዚህ መናገር ይችላል ሰው፣ እነሱም ቋንቋ አላቸው ብለህ ተረዳ። እውቀትንም ሁሉ ባውቅ አለ። ስለዚህ እውቀትን ሁሉ ሰው ማወቅ ይችላል ወይስ አይችልም? መልስ።
በቃ ሁሉም ባውቅ ነው ያለ፣ ግን ሁሉን ከእውቀት ከፍዬ አውቃለሁ ይላል።
ማወቅ ይቻለዋል ወይ? ሰው እውቀትን ሁሉ ማወቅ ይቻለዋል ወይስ አይቻልም?
እንዴት ሆኖ ይችላል? ሁሉን እንዴት ይችላል?
እሺ ሰው ሆነ የመላእክትን ልሳን ቆይ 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 የመላእክትን አንዴ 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 የሌለ ሐዋርያ ቅዱስ ጳውሎስ ያለውን እኮ ነው።
እግዚአብሔር ብቻ ነው ሁሉም የሚያውቅ። የሌለ ነገር እየጠቀስ ለምን መከራ ታያለህ? እግዚአብሔር ብቻ ነው ሁሉም የሚያውቅ። ሰው ይላል።
ጎበዝ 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 የሜዳያ አሁን የሌለ ነገር ስለምን ትጠይቃለህ አለ። አይ ሰምታችሁታል። እውቀትን ሁሉ ማወቅ አይቻልም፣ ግን metaphorically ምን ሐዋርያ ቅዱስ ጳውሎስ ምን እየተናገረ ነው? እነዚህን ነገሮች ማለት መናገር እንኳን ብችል እውቀት እንኳን ሁሉ okay ማወቅ እንኳን ቢቻለኝ ፍቅር ግን ከሌለኝ ከንቱ ነኝ እያለ ምንድነው በግነታዊ አገላለጽ ነገሮችን እየተናገረ እንጂ መላእክት ልሳን አላቸው፣ okay መላእክት ቋንቋ አላቸው እያለ በጭራሽ አይደለም ሐዋርያ ቅዱስ ጳውሎስ። Okay ምንድነው መጽሐፉ ነው ሐዋርያ ቅዱስ ጳውሎስ ነው ያለው።
እሱን አንተ ነህ እኮ ያልኸው። እሱን አንተ ነህ ያልኸው። መጽሐፉ በሰዎችና በመላእክት ቋንቋ ብናገር ብናገር ፍቅር ግን ከሌለኝ ነው ያለው።
ቆይ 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 አሁን ቆይ አሁን ራስ መልሰዋል። አሁን አርቲ ቡርቲ ወሬ ትተህ
አላልኩም አላልኩም። ምን ያልኩትኝ በመላእክት ልሳን ብሎ ተናግሯል።
የመላእክት ቆይ ቆይ አንዴ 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 ሰዎች የመላእክትን ልሳን ሊናገሩ ይችላሉ።
አይ ጳውሎስ አወዳድሮ በሁለቱም ብናገር እንኳ ብሎ ነው የሚል። ብናገር
ሰዎች የመላእክትን ቋንቋ ልሳን ሊናገሩ ይችላሉ ወይ?
ከሌለኝ እንደሚንሿቸው
ሊናገሩ ይችላሉ? Born again
እኔ ስለ ልሳን እኮ ከየት እንደመጣ የት አድራሻው እንደሆነ ከእግዚአብሔር እንደተሰጠ ነው የማውቅ እንጂ እኔ የመላእክት ይሁን የማን ይሁን እሱን አላውቅም። እግዚአብሔር
እኔ እኮ ኧረ እባክህ አንተ ሰውዬ ከየት መጣልህ አልኩም። ሰዎች okay ብናገር እያለ ስለሆነ ሐዋርያ ቅዱስ ጳውሎስ ሰዎች የመላእክትን ቋንቋ ሊናገሩ ይችላሉ ወይስ አይችሉም? የምጠይቅህን እባክህ መልስ።
ለምን ideal የሆነ ነገር ብቻ ዝም ብለን እናወራለን? መሬት ላይ የተጻፈውን ብናወራ ይሻላል።
ጎበዝ የሜዳ አህያ ማለት አሁን ነው። አየህ ideal ወይም ደግሞ ሐዋርያ ቅዱስ ጳውሎስ እየተናገረ ያለው በግነታዊ አነጋገር ነው። እሺ እንጂ
ግነታዊ አይደለም።
ግነታዊ አይደለም።
ብናገር ብሎ ሲል መላእክት ቋንቋ እንዳላቸው ነው የተናገረው።
ቆይ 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 ግነታዊ አይደለም። ስለዚህ ቆይ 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 እውቀትንም ሁሉ ባውቅ ሲል ሐዋርያ ቅዱስ ጳውሎስ ግነታዊ አይደለም ማለት ነው። እውቀትን ሁሉ ሊያውቅ ይችላል ሰው ማለት ነው አይደል? አይደል?
እሺ አንተ ጨርስና በኋላ የምትጠይቀኝም ብቻ እንትን ልበል። ብዙም
አንተ ሲጀመር አንተ መቼም ቢሆን ማትለወጥ የውሃ ውስጥ ድንጋይ ማለት ነህ። ውረድ ውረድ ውረድ፣ አትግባ። ሲጀመር አትግባ። እስቲ ክርስቲያኖች ቤት አንተ አትግባ። ቁጭ ብለህ ተማር። መጀመሪያ መማር ነው የሚያስፈልግህ። አንተ ለአቅመ ውይይት ራሱ አልደረስክምና ቁጭ ብለህ ተማር። እፍ በፈጣሪ ኦ ሰከንድ ሁለተኛ Born again ቃዶሽም እታች የሆነ ተማር እባካችሁ።
አይ እሱም mute ታደርገዋለህ። እንትን
ሶስታችሁ በለጠ ቃዶሽ እና born again አትግቡ፣ አትግቡ። እስኪ እናንተ ሱስ ሆኖባችሁ
ታስቀኛለህ፣ ታውቃታለህ። ዮሐድዬ ለምን እንደላከች አላውቅም። አስገቡኝ ብላ ስትጮህ ነበር። ጴንጤ ናት ወይ ነው
ማነች?
ታስቀኛለህ ነው user name ዋ።
Okay እስቲ ጠይቃትና እንቀጥል።
እስኪ እህቴ እንኳን ደህና መጣሽ። ታስቀኛለህ፣ ታስቀኛለህ። እስላም ነሽ? ጨረቃ መቆጥሩት ግን ጨረቃ ያላገኛችሁት። እሺ ቀጥሉ። በቃ አቡሼም ዮሐድም አሉ እስልምና ላይ የሚቀጥሉ ከሆነ ቀጥሉ። ቀጥል ዮሐድ፣ ጥያቄ ኖሯት ከሆነ።
አንዴ
አቡሽ መቀጠል ትችላለህ። By the way
Okay፣ አንዴ የተነገረው ነገር ላይ ማለት አንዳንድ ነገሮችን እንትን እያደረግን እንሂድ። ሁለተኛ ቆሮንቶስ ምዕራፍ 13 ላይ እንደሚናገረው ማለት ነው፣ በሰዎችና በመላእክት ልሳን ብናገር፣ ቅድም የተነገረውን ነገር እንድታስተውሉ ነው። በሰዎችና በመላእክት ልሳን ብናገር ፍቅር ባይኖረኝ እኔ እንደሚንሿሿ ጽናጽል ነኝ የሚለው conditional statement ነው ወይም ግነታዊ አነጋገር ነው እንጂ መላእክት የሚባሉ መንፈሳዊ አካላት በሙሉ ሰዋዊ ተፈጥሯዊ ቋንቋ መግባቢያ ያላቸው ማለት አይደለም። እሺ፣ ዮሐድ ቅድም እየጣረ የነበረው ልሳን መላእክት ቋንቋ እንደው እንደ ሰው ያለ ቋንቋ፣ ተፈጥሯዊ ቋንቋ፣ creaturely language፣ tongue ምናምን ነገር አላቸው ማለት አይደለም። በነገራችን ላይ ሰው ሆኖ በድምፀት የሚግባባው ምናልባትም ሰው ብቻ ነው እንጂ በመላእክት ልሳን ሲባል እንደ ሰው ባለ ቋንቋ በድምፀት ይናገራሉ ማለት አይደለም። So more of ይሄ ግነታዊ የሆነ ነው። በመላእክት ልሳን ብናገር፣ እዛ ደረጃ ላይ ብደርስ፣ እዛ የቅድስና ደረጃ ላይ፣ እዛ የማዕረግ ደረጃ ላይ እንኳ ብደርስ ፍቅር ከሌለኝ ከንቱ ነኝ የሚል conditional statement ነው እንጂ መላእክት ልሳን አላቸው የሚል፣ ተፈጥሯዊ ቋንቋ አላቸው የሚል፣ መንፈሳዊ አካላት በሙሉ የሚግባቡበት ቋንቋ እንደ ሰው ያለ ቋንቋ አይደለም። ሲጀምር መጽሐፉ ያላለውን፣ ቃሉ ያላለውን በግነታዊ መልክ ያስቀመጠውን ነገር በቃ ቀጥታ የወሰደው ቋንቋ ነው። እንደ ሰው ያለ ቋንቋ ነው። እከሌ እከሌ እየተባባሉ ያወራሉ የሚል አይነት false assumption ይዞ ነው ሲያወራ የነበረው። እዚህ ላይ እንትን እንድትገነዘቡ ነው። Thank you።
ያ ቃለ ሕይወት ያሰማልና ቡሻ ትክክል ማለት ይሄ አሁን አቋምም ትምህርትም ምናምን ስለሌለው ዝም ብሎ መዳረቅ ስለሆነ ከዚህ ጋር እንጂ አሁን የፕሮቴስታንት አሁን አዲሱ መደበኛ ትርጉም ይህንን ክፍል እነሱ እንኳን እንደዛ ብለው አይፈቱትም። Okay፣ ምን ብለው ነው የሚፈቱት? Okay፣ እዚህ ጋር 13 ከ1 ጀምሮ የሚታያችሁ ከሆነ ምን ይላል? ልሳን okay ነው ያ እዚህ ጋር ቁጥር 1 ላይ የሚታያችሁ ከሆነ በሰዎች እና በመላእክት ልሳን ብሎ ሐዋርያ ቅዱስ ጳውሎስ ሲናገር አለ። ጳውሎስ ግነትን ተጠቅሟል። ሰዎች የሚናገሩትን ቋንቋ ብቻ ሳይሆን መላእክትንም okay የሚናገሩትን ቋንቋ መናገር ብችል እንኳ ብሎ ምን እየተናገረ ነዋል? ግነት ተጠቅሟል ነው። Okay፣ የሰዎች ሁሉ ቋንቋ አውቄ okay የመላእክትን እንኳን ኖሯቸው ባውቅ እንኳን okay ፍቅር ግን ከሌለኝ ምን ሆኛለሁ ነው? ከንቱ ነኝ። እዛ ደረጃ ላይ እዛ ማዕረግ ላይ እንኳን ብደርስ okay ግን ፍቅር ከሌለ ምንድን ነው ነው የሚለው? ከንቱ ነኝ፣ ከንቱ ነኝ ብሎ ይናገራል። እዛው ይቀጥልና እውቀትንም ሁሉ ባውቅ አይደለም የሚለው፣ እውቀትንም ሁሉ እንኳን ባውቅ ፍቅር ግን ከሌለኝ ምንድን ነኝ ነው የሚለው? ከንቱ ነኝ፣ ከንቱ ነኝ። ስለዚህ ሐዋርያ ቅዱስ ጳውሎስ ፍቅር ምን ያክል መሰረታዊ እንደሆነ ለማስረዳት ወይም ደግሞ ለመግለጽ የተጠቀመው ግነታዊ አገላለጽ እንጂ ፍጥረት ሆኖ ወይም ሰው ሆኖ ሁሉን እያወቀ okay ሁሉን ማወቅ የሚሰጠው ወይም ደግሞ ሁሉን ማወቅ እንደ እግዚአብሔር የሚቻለው ሆኖ አይደለም። በቃ እንደዛ እንኳን ቢሆን መሰረቱ ግን ፍቅር ነው። ፍቅር ግን ከሌለኝ okay ከንቱ ነኝ ብሎ ሐዋርያ ቅዱስ ጳውሎስ እየተናገረ ነው። ስለዚህ ግነታዊ አገላለጾች እዚህ ክፍል ላይ አለ። ከዚህ ክፍል ውጪ በጭራሽ መላእክት ቋንቋ አላቸው ወይም ደግሞ የመላእክት ልሳን የመላእክት ቋንቋ ተብሎ ተገልጾ አያውቅም ማለት ነው። Okay፣ ከዚህ ክፍል ውጪ እንደዛ ተብሎ ተጽፎ አይታወቅም፣ በመጽሐፍ ቅዱስ ላይ አናገኝም ማለት ነው። ስለዚህ ሐዋርያ ቅዱስ ጳውሎስ እዚህ ክፍል ላይ የሚናገረው ግነታዊ መሆኑ የምንረዳው ሐዋርያ ቅዱስ ጳውሎስ የጸጋ ስጦታዎችን በተናገረ በዘረዘረ ጊዜ የሰዎች ልሳን ተገልጦ ከዛ ደግሞ የመላእክት ልሳንም ይገለጥላቸዋል ብሎ ሁለት አይነት የተለያየ ልሳን እንዳለ አድርጎ በጭራሽ ተናግሮ አያውቅም፣ ተነግሮም አያውቅም። በቃ በመጽሐፍ ቅዱስ ሁለት አይነት ልሳን አለ የሚባል ትምህርት የለም፣ የለም ነው። ከዚህ አንጻር የሚታይ ነው። እስቲ የገባ ካለ መቀበል እንችላለን።
እሺ ታስቀኛለህ፣ ትውረድ በቃ አይደል? ዮሐዲ ሌላ ጊዜ መምጣትም ካለባት
Mic አትከፍትም?
ክፈቻ mic። ታስቀኛለህ። ሙስሊም ነኝ ሰለምቴ ነኝ ምናምን ካለች።
ቆይ mic ን ላክላትና ወይ ምን ላክለትና? Okay ቆይ comment ከምትጽፍ ወንድማችን ወይም ከምትጽፊ ለምን አታወራም?
ሰላም ናችሁ? እንዴት ናችሁ? ዮሐድ ሰላም ናችሁ?
ዮሐንስ እንቀጥላለን። ቆይ አንድ ጊዜ እሷን በቃ እናወርዳታለን ካላወራች chance እንስጣ ብለን ነው። እሺ ታስቀኛለህ። ለመማር ነው ያሰብሽው?
እንዴት
ማን ነው የሚያወራው?
ዮሐድ ያለው እኔ
አለ አለ፣ በቃ ተዋት፣
አለ ተሙ።
ለታስቀኛለህ ትሆንና ሌላ ሰው።
ይኸው ዮሐንስ የጌታ ልጅ እናውራው እስኪ።
Okay እሺ፣ ዮሐንስ አቡሻ ታወራዋለህ?
ዮሐዴ ተቀበሉ እስኪ አንዴ።
እሺ፣ ዮሐንስ ሰላም ብያለሁ። ዮሐንስ አለ?
እንዴት ናችሁ? ሰላም ናችሁ? ወንድሞቼ ኦርቶዶክሳውያን አይሰማም? እንዴት ናችሁ? ሰላም ናችሁ?
ይሰማል ይሰማል ወንድማችን፣ እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ደህና ናችሁ?
እግዚአብሔር ይመስገን። I think ክርስቲያን ነህ መሰለኝ ካልተሳሳትኩ።
ይሆናል።
አዎ፣ ኦርቶዶክስ ነኝ። አዎ።
ጴንጤ ሲባል ታዲያ ለምን ታዲያ እንደሚጽፉ እኮ ግራ ነው የሚገባኝ እኮ መድኃኒዓለም። እሺ አባቴ ሆኖ guest ላይ ያላችሁ ጴንጤዎች ናችሁ። አንድ ጊዜ አዎ በሉኝ፣ guest ላይ ስላላችሁ ጊዜያችንን እንድንጠቀም። አይደል? አስገቡኝ። አቢኒያ የአርሴማ ስዕል አድርገህ እየሸወድክ ነው ወይስ እየቀለድክ ነው ያለው? ይኸው አስገባው። አስገባው። አቢኒያ ከይቅርታ ጋር ምን ቤተ እምነት ነህ? እ? አቢኒሻ ተሳስቼ ነው ጽሁፉን ያድል። ምን ቤተ እምነት? አባይነሽ። እሺ
አልገባም መሰለኝ ግን አይታይም።
አባይነሽ።
እሺ አባይዬ፣ የት ቤተ እምነት ነሽ?
ከኦርቶዶክስ።
እሺ ለምን አንድ ቁጥር ጻፍሽ?
እኔ አንድ ሁሌ ጥያቄ የሚሆንብኝ ነገር አለ። አንተ ብዙውን ጊዜ ሁሌ እከታተልሃለሁ። በልሳን ላይ የምናገሩት ነገር ልሳን ማለት ለሰው ልጅ የሚሰማው ነገርና ሰው ልጅ የሚናገረው ነገር ነው ትርጉሙ ማለት ነው። ግን ለሰው ልጅ የማይሰማ ነገር ልሳን ብሎ የሚናገሩ ለማን እንደሚናገሩ ለእነሱ ነው ጥያቄ ማቅረብ የፈለግኩት።
እሺ አባዬ፣ እሺ ሲገባ አብረን እናቀርባለን።
አዎ ለምን ማን ነው የሚሰማው ያንን ልሳን? ሰው ልጅ አይሰማውም መቼም። አብዛኛውን እንሰማለን የሚናገሩትን ነገር። አንተም ብዙ ጊዜ ስታስተምረን ስትደጋግም እንሰማለን። ግን ያ ለሰው ልጅ የማይሰማ ነገር ለማን ነው ያ ልሳን የሚናገሩት?
እሺ እናቴ ሲገቡ እናወራለን አብረን። እሺ ታንገት።
ታንገት ሳይሆን ታንጉት ነው። ይቅርታ።
እሺ።
እንዴት ዋላችሁ?
ዛሬ።